ሰላምታችን በያላችሁበት ድረስ እያልን ሁለተኛውን ክፍል ይዘን መጥተናል። ከወደዳችሁት subscribe፣ like፣ share በማድረግ ድጋፋችሁን አሳዩን። እንዲሁም አስተያየታችሁም ስለሚያስፈልገን ስልካችንን ከዚህ ዝግጅት መጨረሻ የምናስቀምጥ ይሆናል። ይህንን አገልግል ለሀገር የተሰኘ የዩቲዩብ ቻናል ለመክፈት ያነሳሳን አሁን ላይ የምንገነዘበው ለሀገር ፍቅር ያለን ስሜት እየቀዘቀዘ ስለመጣ ሀገር ጠል ትውልድ እንዳይፈጠር ሀገርን ማወቅ ትልቁን ሚና ይጫወታል ብለን ስላመንን ነው። በዚህም ዝግጅት የሀገራችንን ጥበቦችና ችሎታዎችን ለማሳየት፣ የሀገራችን ድንቅ ሀብቶች አለመጠቀማችን ለማስገንዘብ፣ ስራ አጥነትን ለመቅረፍ ምን ማድረግ እንዳለብን ተሞክሮዎችን ለማሳየት፣ የነበሩን አንድነቶች ምን ያህል እንደጠቀሙንና ሌሎችንም ዝግጅቶች ይዘን የምንቀርብ ይሆናል። ያለውን ችግር የፈጠሩት ሰዎች ናቸው። ሰዎች ያልፋሉ፣ ትውልድና ሀገር ይቀጥላል። ስለዚህ ሀገሬን ለመጥላት የትኛውም ምክንያት አይበቃኝም ልንል ይገባል እያልን ከጎንደር የጀመርነው ይህ የማስጎብኘት ዝግጅት በሁሉም የኢትዮጵያ ክፍሎች ይቀጥላል። መንፈሳችንን እያደስን ሀገራችን እያወቅን ለቀጣይ ትውልድ የበኩላችንን እንወጣ። የዘር፣ የፖለቲካ፣ የሃይማኖት መነጽር አውልቀን እይታችን መልካም ይሁን እያልን እነሆ ክፍል 2። ታሪካችን ማንነታችን ነው። መልካም ቆይታ። አገልግል ለሀገር ቲዩብ።
ኖራ አይደለም ክረምት በጋ ላይ ቅዝቃዜ ይስባል። ስለዚህ እሳት እዚህ ጋር እየነደደ ክፍሎቹን ማሞቅ አለበት እና እንደምታዩት ለሁለቱ ክፍል እንዲያገለግል ተደርጎ ነው የተዘጋጀው። በግንባታ ደግሞ ጭስ ማስወጫ አለው ውስጥ ለውስጥ። ሌላው ግድግዳ ላይ የምናያቸው ቀዳዳዎች የከብት ቀንዶች ነበሩት። እነዚህ የከብት ቀንዶች ልብስን ጨምሮ የተለያየ ነገሮችን መስቀያ ሆኖ የሚያገለግሉ ናቸው። መጨረሻ የጥበቃ ክፍል እዚህ ጋር አለ። ሌላው በሮችን ስታዩ ትልልቆች ናቸው እና በዛ ጊዜ ሲዘጉ የራሳቸው መዝጊያ system አለ። እሱ ምንድን ነው? እዚህ ጋር አንድ እንጨት ይመጣል። መወርወሪያ ወይም በዚህ መልኩ ነው የሚዘጉት። ስለዚህ ሁሉም በሮች የዚህ አይነት system ነው ያላቸው። አሁን ይሄ ምናልባት እኛ ላንደነቅበት እንችል ይሆናል፣ ግን በዛ ጊዜ የ engineering እድገት እዚህ ግባ በማይባልበት ጊዜ ይህን እንጨት ወይም ለዚህ በር መዝጊያ የሚዘጋጀውን እንጨት የሚያስቀምጥ ዋሻ እዚህ መዘጋጀቱ ይሄ የሚገርመው part ነው። ከዛ ባለፈ ያው ሲቀየሩ ምን ሲሉ እንጨቶቹ የድሮዎቹ እንትን ስለጠፋ ነው እንጂ ልክ አሁን እኛ በቁልፍ እንደምንቆልፈው ሁሉ በውጭ ሆነውም የሚቆልፉበት እና የሚከፍቱበት system አለ። በተለይ ገዳማት ላይ ስትሄዱ አሁንም ድረስ ይጠቀሙታል። ጣና ገዳማት ላይ ምንድን ነው እዚህ ላይ የሚያዘጋጁት? ልክ አሁን ይሄ የብረት ባለ ሰረገላ ቁልፍ እንደምንለው እዚህ ጋር ይዘጋጃል። ይሄ ከተዘጋጀ በኋላ በደንብ ተበስቶ እዚች ላይ አንድ እንጨት ወይም ጣውላ ነገር ጠርበው ያዘጋጃሉ። የምትታጠፍ የምትዘረጋ ቀዳዳውን አልፎ እዚህ ላይ ያለውን እንጨት እንዲገፋና እንደዚህ እንዲከፍትና እንዲዘጋ ተደርጎ የሚዘጋጅ ማለት ነው። ስለዚህ ቀዳዳዋ ልክ አሁን በዘመናዊ እንትን እንደምታዩት ይሄ ሰረገላ ቁልፍ በሚለው አይነት ቅርጽ box ያለው ሆኖ ይዘጋጃል። More ጣና ገዳማት ላይ ስትሄዱ ይህን ነገር ማየት ያስችላል። ከዚህ በተጨማሪ ማለት ነው ይሄ የውስጥ መዝጊያ ነው። በውጭ ደግሞ እንደዚህ ሲዘጉ ያ በጣም የሚገርም ቴክኖሎጂ ነው። ሌላው ይሄ የውሃ ማጠራቀሚያ ገንዳቸው ነው። ጣራ ነበረው የምታዩት ዝግ ነው የነበረው። ይሄ ደረጃ አለው። በጣም ሲሞላ ማስተንፈሻ outlet አለው እዛ ጋር። በተለይ ክረምት ላይ ውሃ የሚይዙበት እዚህ ጋር ቀና ብላችሁ ስታዩ ከአንደኛው ከሁለተኛው ፎቅ ሁለት ሻንዳዎች አሉ። መሬት ላይ ደግሞ tunnel አለው።
እነዚህ ሁለቱ ታናሎች ደግሞ እዚህ ጋር የተገናኘ ነው። ስለዚህ በዚህ መልኩ ውሃ ይያዝና በተለይ እነሱ አንደኛ ክረምት በሚሆንበት ጊዜ፣ ሁለተኛ ደግሞ ይሄ ጠላት ውሃ የሚቀዱበት አካባቢ አለ ተብሎ ከተጠረጠረ እነዛ የሚቀዱበት ምንጮች ይመረዛሉ ተብሎ ጥርጣሬ ይታደራል። ስለዚህ በዛ ምክንያት ሰው ወደዛ አይሄድም። በዚህ መልኩ ውሃ ይዙና እነሱ ይጠቀማሉ ማለት ነው። ስለዚህ ለዚህ ነው እነሱ በዚህ መልኩ ውሃን የሚያዘጋጁ ወይም የሚይዙበት። ሌላው እዚህ በጀርባ የምናየው ውሽባ ግብ አለ። እዛ ጋር የምናየው ውሽባ ማለት የእንፋሎት መታጠቢያ ወይም በዘመናዊ ቋንቋ steam ወይም ሳውና የምንለው ነው። በዛ ጊዜ እንግዲህ በእንፋሎት እነሱ ውበትን ከመጠበቅ በስተጀርባ ለሕክምናም ጭምር ይጠቀሙት ነበር። ያ ማለት የቆዳ በሽታ ሲያማቸው ከእንፋሎት ራሳቸው የሚጠብቁበት ማለት ነው። ስለዚህ እቺ የመጀመሪያዋ የእንፋሎት መታጠቢያ room ነች። ፋሲለደስ ነው ያሰሯት። ሌሎች ነገስታቶችም አስቀጥለውታል፣ እናያለን። ሌላው ይሄ ቆባስጥል ድልድይ የምንለው ከዚሁ ከቤተ መንግስቱ ጋር የተያያዘ ነው የነበረ። ከዚህ ወጥተው ወደ ተለያየ ደብር ደርሰው የሚመለሱበት ነው እና ቆባስጥል ስያሜውን ያገኘው በዛ ጊዜ ነገስታቶቹ ይህን ድልድይ ተጠቅመው ሲሻገሩና ሲመለሱ ወደ ቤተ መንግስት በውጭ አስፓልት አለ ከድልድዩ ስር እና ህብረተሰቡ በዛ ጊዜ ሲያልፉ ነገስታቶቹ አይታዩም። በአስፓልት ለሚያልፍ ሰው ነገስታቶቹ ይህን ድልድይ ተጠቅመው ይሻገሩ ይለፉ አይታይም። ምክንያቱም ይሄ ሁለቱ የግራና ቀኝ ግንባታ በሰው ቁመት ልክ ስለሆነ እና ያለው አማራጭ ምንድን ነው? ድልድዩ ጋር ሲደርስ ሰው ቆብ ያወልቃል፣ ለነገስታቱ ክብር ማለት ነው። ለዛ ነው ስያሜው ቆባስጥል የሚል ስያሜ የተሰጠው። ይሄ ድልድይ እንግዲህ አሁን አሁን ሰዎች ያው ለቅርስ ያለን አመለካከት ደካማ ስለሆነ ቤት ለመስራት በሚል እንደዚሁ የተለያዩ ይሄ ህገወጥ ግንባታ ሲከናወን ብዙዎቹ ፈራረሱ እንጂ አሁን እዚህ አልፈን ደብሩን አልፎ እዛ ማዶ ካለው ሩፋኤል ቤተክርስቲያን ስትሄዱ ስባሪውን ድልድይ ታዩታላችሁ። ስለዚህ በጣም ሰፊ ነው። በነገራችን ላይ ንጉስ ፋሲለደስ እዚህ ከቤተ መንግስቱ ዙሪያ ብቻ ሳይሆን ትልልቅ ወንዞች አንገረብ ከሚባል፣ ቀሃ ከሚባል እንዲሁም ደግሞ ርብ አባይ ከሚባሉ አጠቃላይ ወደ 7 የሚደርሱ ድልድዮችንም አሰርተዋል። አንገረብ እና ቀሃ እንግዲህ በዛ ጊዜ የገጠሩ ማህበረሰብ ወደ ከተማ መጥቶ ነግዶ እንዲመለስ፣ ምክንያቱም ክረምት ከበጋ ያ ውሃ ከባድ ስለሆነ እንዲሁ ውሃው እንዳያስቸግራቸው ድልድይ ተሰርቶላቸዋል። ስለዚህ ነገስታቱን እያመሰገኑ ድልድዩን ተጠቅመው ግብይታቸውን ፈጽመው ወደ የአካባቢያቸው ይመለሱበታል። ሌላው ደግሞ ጎንደርን ከሌሎች ከተሞች ጋር ለማገናኘት ለምሳሌ ርብና አባይ ጎንደርን ከጎጃሙ ጋር ለማገናኘት የተሰራ ድልድይ ነው እና አሁንም ድረስ ይሄ የኖራ ድልድይ ከነዚህ አሁን ካልኳቸው ወንዞች ይገኛል። አዎ፣ ጎባጢ ድልድይ። አዎ። ጎባጢ ድልድይን ተጠቅመው ገፎ ቁጭ የሚባለው ሰፈር ተጠቅመው፣ አዎ፣ መገጭ የሚባለውን ወንዝ ተጠቅመው ነው። ይሄ እንግዲህ የምናየው ደግሞ ድልድይ ነው። እዚህ ከዋናው ቤተ መንግስት ወጥተው ወደዚህኛው ወደ ሶስተኛው እንዲሁም ወደ ሁለተኛው ቤተ መንግስት ለመሄድ፣ በነገራችን ላይ ድልድዩ የተሰራው አንዳንድ ጽሁፎች እንደሚገልጹት ከሆነ በሶስተኛው ንጉስ ነው። ያ ማለት ከፋሲለደስ ቀጥሎ ልጃቸው ጻድቁ ዮሐንስ ነው የነገሱ። ያችኛዋን ቤተ መንግስት አሰሩ። እሳቸው ለ15 ዓመት ካስተዳደሩ በኋላ ደግሞ የእሳቸው ልጅ ወይም የፋሲለደስ የልጅ ልጅ አድያም ሰገድ ኢያሱ ቀዳማዊ ነግሰው ይሄኛውን ቤተ መንግስት አሰሩ። ከዚህም በተጨማሪ የአባቱን እንዲሁም የአያቱን ቤተ መንግስት በድልድይ ያስተሳሰሩ እሳቸው ናቸው ይባላል። እና እንደምታዩት ከዚህ ወጥተው ወደዚህኛው ወደዛኛው ለመሄድ አገልግሎት ይሰጥ ነበር፣ በላይም በስርም። እኛ በዚህ በታች ነው።
ይሄ እንግዲህ ይህን ከማውራታችን በፊት ስለ ጻድቁ ዮሐንስ የተወሰነ ነገር እንበል። ምንድነው? ከአባታቸው ስልጣን ከተረከቡ በኋላ ለ15 ዓመት ባስተዳደሩበት ጊዜ አላፍ ሰገድ ጻድቁ ዮሐንስ ወይም አላፍ ሰገድ አጼ ዮሐንስ ቀዳማዊ ተብሎ ነው የነገሱ። ሲነግሱ እና የእንስሳት መብት አዋጅ በማርቀቅ የሚታወቁ ንጉስ ናቸው። ከዚህ በተጨማሪ ይዞታ በመስጠትም የሚታወቁ ንጉስ ናቸው። ያው ጎንደር ከተማ አሁንም ድረስ በጥንታዊ ስያሜያቸው የሚጠሩ ሰፈሮች አሉ። በሰሜኑ ክፍል ወለቃ የሚባል፣ አቡን ቤት የሚባል በዚህ በምዕራቡ አቅጣጫ፣ እንዲሁም ደግሞ በደቡብ አዲስ ዓለም የሚባል ሰፈር አለ እና አዲስ ዓለም ለሙስሊሙ ማህበረሰብ፣ ወለቃ ለቤተ እስራኤላውያን፣ አቡን ቤት ለቤተ ክርስቲያን አገልጋዮች በዛ ጊዜ የተሰጠ ሰፈር ነው። ሌላው ይሄ የእንስሳት መብት አዋጅ ያልኳችሁ እንግዲህ ታሪኩ እዚህ ግቢ ነው የሚጀምረው። በዛ ጊዜ ሰዎች አቤቱታ ሲያቀርቡ ለነገስታቱ ሁለት አይነት መንገድ ነበር። አንደኛው ተራራው ጋር ጭስ ማጨስ ነው። እንግዲህ ጎንደር ከተማ ቅድም መግቢያ ላይ እንደገለጽኩላችሁ አንደኛው እንድትመረጥ ያደርጋት ምክንያት ተራራማ መሆኑ ነው ለነገስታቱ። ይሄ እንደ strategic ቦታ ስለሚወሰድ ማለት ነው። ስለዚህ ይሄ የምናየው ተራራ ገነት ተራራ ወይም እንዲሁ በተለምዶ ትግሬ መጮኺያ ይባላል። ምንድን ነው? የትግራዩን ጨምሮ ወገራ የሚባል አካባቢ አለ። የዛ ማህበረሰብ መጥቶ እዚህ ላይ ጭስ ያጨሳል። ጭስ ማጨሱ ምንድን ነው? አቤቱታ ማቅረብ ማለት ነው። ስለዚህ እዚህ ያሉ ጠባቂዎች ተመልክተው ፈረስ ጋልበው ሄደው ሰውን ሰምተው ወደ ንጉሱ ማቅረብ ነው። አንደኛው መንገድ ይሄ ነው። ሁለተኛው ደግሞ በበሮች ዙሪያ ደወል ስለነበር ደወል ደውሎ መግባት ነው። ስለዚህ በእሳቸው ጊዜ ዝናብ ነበር፣ ግን ደወል በተደጋጋሚ እየተደወለ ይሰማሉ። ይህን የሰሙ ንጉስ ትእዛዝ ሰጡ እንዲያስገቡት። ሄደውም ጠባቂዎች በሚያዩበት ሰዓት ሰው ሳይሆን እንስሳ ነው ያገኙት። በወቅቱ አህያ ነች የደወሉን እንጨት እየታከከች ይደወል የነበር። ስለዚህ መጥተው ተናገሩ ለንጉሱ። ንጉሱም እንዲሁ በቀላሉ አላዩትም። ምናልባት እንስሳዋም ችግር ደርሶባት ሊሆን ስለሚችል አስገቧት አሉ። ቤተ መንግስት ገባች፣ ተመለከቷት፣ ጀርባዋ ቆስሎ አዩ። ያ ማለት ምንድን ነው? ባለቤቷ ጭነት አብዝቶባታል ነው። ከዛ ጊዜ በመነሳት ነው ማንኛውም ገበሬ እንበል ነጋዴ እንስሳቱን በቅሎ፣ ፈረስ፣ አህያን ሲጠቀም ተመጣጣኝ መሆን እንዳለበት አዋጅ አወጁ። በዚህ የተነሳ የተለያዩ ህጎችን አርቅቀዋል፣ አሚን አውጥተዋል ለእንስሳት። ለምሳሌ ዶሮ አሁን ከገጠሩ ኢትዮጵያ ወደ ከተማ ሲገባ አይታችሁ ከሆነ እግራቸው ታስሮ በእንጨት አንጠልጥለው በትከሻ ዘቅዝቀው ነው የሚያመጡ። እንደዛ ሳይሆን በእሳቸው ጊዜ ሳጠራ ወይም ባስኬት የምንለው ተዘጋጅቶለት በዛ መሰረት ጥሬ ተበትኖ ያን እየተመገቡ ሳጠራውን ተሸክመው ነው ነጋዴዎቹ ወደ ገበያ የሚያመጧቸው። ስለዚህ በዚህ የተነሳ ጻድቅ የሚል ቅጥያ ተሰጣቸው እና ጻድቁ ዮሐንስ እየተባሉ የሚጠሩት ለዛ ነው። Of course ኋላ ላይም ይሄ ምድራዊ ህይወት ከንቱ በመሆኑ ተረድተው ገዳማዊውን ህይወት መርጠው ገዳም ላይ እንዳረፉ ይነገራል። ስለዚህ ከዚህ በኋላ የእሳቸው ልጅ የሆኑት ናቸው አድያም ሰገድ ኢያሱ ቀዳማዊ ነግሰው ለ24 ዓመት እሳቸው ደግሞ አስተዳደሩ። እንግዲህ አባት አየን፣ ልጅ አየን፣ የልጅ ልጅ ደረስን ማለት ነው እዚህ ጋር። እና ቀዳማዊ ኢያሱ ያስተዳደራቸው መጠን ከዚህ ከኢትዮጵያ አልፎ እስከ ኑቢያ ነበር። ኑቢያ ማለት አሁን ደቡብ ሱዳን እየተባለ የሚጠራው part ድረስ። ሌላው የተለያዩ ህጎችን ደግሞ በማርቀቅ የሚታወቁ ንጉስ ናቸው። የተለያዩ ህግና ደንቦች እንዲወጡ በማድረግ የሚታወቁ ንጉስ ናቸው አድያም ሰገድ ኢያሱ። ለምሳሌ ማንኛውም ኢትዮጵያዊ ግብር መክፈል እንዳለበት በአዋጅ ደረጃ በጽሁፍ እንዲቀመጥ ያደረጉ ንጉስ እሳቸው ናቸው። ይሄ ማለት በሌሎቹ ጊዜ ግብር አልነበረም ማለት አይደለም። ነበረ፣ ግን ይሄ በጽሁፍ እንደገና ሰፍሮ በእሳቸው ህግ ረቆ ይተዳደሩበት የነበረ ነው። ሌላው በፋሲለደስ ጊዜ የዝግ ፖሊሲ የሚባል ነበር እና ያ እንዲነሳ ያደረጉ ንጉስ እሳቸው ናቸው። ይሄ ዝግ ፖሊሲ ማለት እንግዲህ ከአባታቸው ጋር የተያያዘ ታሪክ ነው። ትንሽ ታሪኩ ሰፋ ይላል። ባጭሩ ለማስረዳት ያክል 1542 ላይ ግራኝ መሐመድ እና ልብነ ድንግል ጦርነት አካሂደዋል። ያው ግራኝ መሐመድ የምስራቁ የኢትዮጵያ ክፍል ገዥ ናቸው። ልብነ ድንግል ደግሞ የሸዋ ንጉስ ናቸው። ስለዚህ ግራኝ መሐመድ ከሀረር ሲነሱ በዛ ጊዜ ልብነ ድንግል ደግሞ የሸዋ ንጉሥ ሆነው ጦርነት አከናወኑ እና በወቅቱ ግራኝ መሐመድ በቱርኮቹ ይታገዙ ነበር። ልብነ ድንግል ደግሞ በፖርቹጋሎች ይታገዙ ነበር እና በዛ ጊዜ ፖርቹጋሎቹ ጦረኛ ብቻ ሳይሆን የሃይማኖት አራማጅ ወይም በእንግሊዘኛው Jesuit የምንላቸውን ወደ ኢትዮጵያ ልከው ነበር እና ተሳክቶላቸውም 1622 ላይ አጼ ሱስንዮስን የካቶሊክ እምነት ተከታይ አድርገው ቀይሯቸው። በዚህ ምክንያትም ንጉሱ ይህን አዲስ እምነት ተቀብለው የሀገሪቱ እምነት አድርገው ደግሞ አዋጅ አወጡ። ህብረተሰቡ ተቃወማቸው። ተቃውሞ ሲበረታባቸው እንደገና ወደ ነባር እምነት ተቀይረው ከዛም ስልጣንን ለልጃቸው ለፋሲለደስ ሰጡ። ስለዚህ ንጉስ ፋሲለደስ የወሰዱት እርምጃ በነጮች ላይ ያ ነው የዝግ ፖሊሲ ወይም closed door policy ይባላል። በእናንተ ምክንያት አላስፈላጊ የሆነ ህይወት ጠፍቷል፣ ስለዚህ አታስፈልጉም እና ውጡ ነው ያለ። እሳቸው እንግዲህ ይህን ካደረጉ በኋላ እንዳይመለሱም ህግ አበጁ። ያ የዝግ ፖሊሲ እስከ ልጃቸው ድረስ ይሰራ ነበር። በልጅ ልጃቸው ጊዜ ግን ተነሳ። ለዛም ነው የተለያዩ ተጓዦች በዚህ ዘመን በተለይ 1704 እንደ አውሮፓ አቆጣጠር ላይ ወደ ኢትዮጵያ መጥተው ነበር። ለምሳሌ ከመጡት አንዱ የፈረንሳይ ዜግነት ያለው ዶክተር ፑንሴት ይባላል። መጥቶ ባየው መሰረት አንድ መጽሐፍ አዘጋጅቷል። ይሄ Voyage Abyssinia ወይም Voyage to Ethiopia የሚል ማለት ነው። እሱ በጻፈው መጽሐፍ መሰረት ከዚህ ግቢ ከ122 በላይ ግንባታ እንዳየ፣ የኢያሱ ቤተ መንግስት ውስጣዊ ክፍሉ በጣም የተዋበና በተለያዩ ማስጌጫ ነገሮች የተጌጠ እንደነበር ገልጾ አልፏል። እንግዲህ በርከት ያሉት እነዚህ ማስጌጫ የምንበላቸው ጽሁፎቹ ተዘርፈው የሄዱት በዛ በጦርነቱ ምክንያት ነው። ሌላው አድያም ሰገድ ኢያሱ በርከት ያሉ ቤተክርስቲያኖችን በማስተከልም የሚታወቁ ናቸው። ከነዚህም መካከል አንዱ እዚህ ጎንደር ከተማ የሚገኘው ደብረ ብርሃን ስላሴ ነው። በመሀዲስት ጊዜ ብዙዎቹ ደብሮች ተቃጥለው እንደገና የተሰሩ ናቸው። መሀዲስት ያቃጠላቸው። ነገር ግን ስላሴ ቤተክርስቲያን ያልተቃጠለው ጎንደር ከተማ ካልተቃጠሉት አንዱ ስላሴ ደብር ነውና በእኒህ ንጉስ ጊዜ የተተከለ ነው። እሺ፣ እዚህ እንግዲህ የኢያሱ ቤተ መንግስት በዛ ጊዜ ይሄ ፑንሴት እንደገለጸው ከሆነ ከህንድ ሀገር የመጣ የወለል ንጣፍ እንደነበረው፣ ከኛ በላይ የምታዩት ሌላ ፎቅ ነበረው። የእንጨትና የድንጋይ ርብራብ የነበረበት ቀዳዳ ነው። ጣራው በዛ በጦርነቱ ጊዜ ፈርሶ ነው። ግድግዳ ደግሞ ከውጭ ሀገር ለግድግዳ ማስዋቢያ ተብሎ የመጡ የግድግዳ ማስዋቢያ መስታወቶች እንደነበሩት፣ ከቅድም እንደነገርኳችሁ ከወርቅ ከብር የተዘጋጁ ሌላ ማስዋቢያ ዘንባባ አይነት ቅርጽ ያላቸው የግድግዳ ማስዋቢያዎችም እንደነበሩት ይገልጻል። ግን በርከት ያሉት እንዳልኳችሁ በዛ ጊዜ ነው የተዘረፉት። ሌላው የውስጥ ደረጃ ነው ወደ ላይኛው ፎቅ ለመውጣት። ከዚህ አልፎ ደግሞ ሌላ በውጭ በኩል አለ። የዚህ ጣራ ምን ይመስል እንደነበር ደግሞ ያልፈረሰ አለ እዚህ። ይሄ ጣራው እንግዲህ ያ የፈረሰው እንደዚህ አይነት ቅርጽ ነበረው ነው። እንግዲህ አስተውሉት። በዛ ጊዜ ሲሚንቶ ብረት ባልነበረበት ጊዜ እነሱ በነበራቸው እውቀትና ጥበብ ይህን አይነት arch ሰርተው አልፈዋል። ያ ማለት አሁን ላይ በብረት እንኳን ይከብዳል እንደዚህ አይነት ቅርጽ mold አድርጎ ለማውጣት ወይም ለመስራት። እነሱ በዛ ጊዜ ይህን ነገር ሰርተው በመሄዳቸው እኛን አሁን ያሉ ምሁሮች ምንድን ነው የሚሉ፣ የእሳት ልጅ ብለው ይጨርሱታል። እዚህ ጋር የምታዩት ደግሞ የውጭ ደረጃ ነው፣ ወደ ሁለተኛው ፎቅ ለመውጣት ማለት ነው። ልክ በውስጥ እንዳየነው ሁሉ እቺ ክፍል ደግሞ የጥበቃ ክፍል ነች። ሌላው ሲታደስና ሲቀየር ድንጋይ እነዚህ ምልክቶች እናያለን። HM የሚሉ በእንግሊዘኛው HM heritage of monument እንደማለት ነው በእንግሊዘኛው፣ የዓለም ቅርስ ነው። ከዛ ባለፈ አርቹ የድሮ አይደለም ተቀይሯል እያለ ነው። ስለዚህ እንጨትም ጋር ካያችሁ ድንጋይ ላይም ካያችሁ መታደሱን ትረዳላችሁ ማለት ነው።
እየበሉ እየጠጡ ዝም የጋን ወንድም ይባላል። አንድ ሰው በልቶና ጠጥቶ ወይ ማመስገን አለበት ወይ ደግሞ በሀገራችን ባህል መሰረት ተነስቶ ይዘፍናል፣ ይጨፍራል። ያው እንደ ዝግጅቱ መሰረት ማለት ነው። ያው ይህን ዝግጅት ደግሞ አይታችሁ ከወደዳችሁት subscribe፣ share፣ like ማድረጋችሁን አትርሱ ለማለት ነው።